الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، اللهم لك الحمد أن بلغتنا رمضان، ونسألك يا الله أن تعيننا على الصيام والقيام. إخواني في الله، ውድ ወንድሞቼና እህቶቼ፣ ዛሬ ረመዳንን ጀምረናል። ተራዊህ ሰግደን አንደኛ ቀኑ ነው። አላህ ያግዘን ይወፍቀን እያል 1440 ዓመቱ ደርሰናል። አልሐምዱሊላሂ ረቢል ዓለሚን። እዚህ መድረሳችን ግን በጉልበታችንና እንደዛው በማላችን አይደለም፣ በአላህ ሱብሓነሁ ወተዓላ ፍቃድ ነው እንጂ። ስለዚህ እዚህ መድረሳችን ለአላህ ሱብሓነሁ ወተዓላ ምስጋና ይገባል። አልሐምዱሊላህ ማለት አስፈላጊ ነው። ስንትና ስንት ሰዎች ናቸው ከኛ ጋር የጾሙት አምናው፣ ግን ዛሬ በብዙ ምክንያት መጾም ያልቻሉ ሰዎች አሉ። እኛ ግን ያው ደርሰናል፣ ጀምረናል። ስንትና ስንት ሰዎች ናቸው አምና ከኛ ጋር የጾሙት፣ ግን ዛሬ ተቀብሮ መቃብር ውስጥ ያሉት ብዙ ናቸው። በፍላጎታቸው አይደለም፣ እኛም በፍላጎታችንና በጉልበታችን እዚህ ደርሰን አይደለም። ሁሉም በአላህ ፍቃድ ነው። ስለዚህ ኢኽዋኒ ፊላህ ደርሰናል። ምን ተዘጋጀን ወይ ምን አዘጋጀን ለረመዳን ብለን ሁላችንም ጥያቄ ማድረግ አስፈላጊ ነው። ምናውቀው ሰዎች አምና ከኛ ጋር የሞቱ ዘመዶቻችን የጾሙ ግን ዛሬ ሞቶ ያሉት አሉ። እንደዛው ደግሞ ጾም ደርሶ ግን በሽተኛ የሆነው ሰዎች አሉ። ስንትና ስንት አካል ጎዶሎ ሆኖ ሐኪም ቤት ያለው መጾም ማይችሉ ሰዎች አሉ። ግን እኛ አልሐምዱሊላህ በጤና፣ አልሐምዱሊላህ እንደዛው በዓፊያ ደርሰናል። እንደዛው ስንትና ስንት ሰዎች አምና የጾሙ አገራቸው ደህና ነበረች፣ ግን ዘንድሮ ጽብ ላይ ወይ ጦርነት ያለው አገር አሉ። መጾም ያልቻሉ ሰዎች፣ በራብ የተያዙ፣ በጉዳት የተያዙ፣ ከሀገራቸው የተፈናቀሉ ስንትና ስንት ናቸው። ግን እኛ አልሐምዱሊላህ ከሁሉም ከነኚህ ሁሉ ገለል ብለን አላህ ሱብሓነሁ ወተዓላ እዚህ አደረሰን ማለት ነው። ስለዚህ ኢኽዋኒ ፊላህ ይሄ ሙሉ በእኛ ጉልበት ወይ በእኛ እውቀት ወይ በእኛ መላ ወይ በዘዴ ሳይሆን ይሄ ተውፊቁ ሚን አላህ፣ አላህ የወፈቀን በአላህ ተውፊቅ ነው። ስለዚህ አልሐምዱሊላህ ማለት በጣም አስፈላጊ ነው። ሙስሊም ነን አልሐምዱሊላህ፣ በህይወት አለን አልሐምዱሊላህ። እንደዛው ደግሞ ጤነኛ ነን አልሐምዱሊላህ።
እንደዛው ደግሞ ረመዳን ደርሰናል። ብዙ አጅር ብዙ ኸይራት ያለውን ወር ደርሰናል። ይሄ ለመድረሳችን አልሐምዱሊላህ ማለት ተገቢ ነው፣ አስፈላጊ ነው። ከገባን ወይ ከደረስን ሶስት ነገር አስፈላጊ መሆን አስተላልፋለሁ ዛሬ ማለት ነው። አንደኛው ዱዓ ነው። ዱዓ ማረግ አስፈላጊ ነው። ኢኽዋኒ ፊላህ ምን ብለን ያ አላህ ረመዳን ደርሰናል እንጨርሳለን፣ ግን ረመዳን ደርሰናል እስከ መጨረሻ እንሄዳለን፣ ግን ይሄ ጥያቄ ነው። ስለዚህ ዱዓ ማድረግ አለብን። ያ አላህ ረመዳን ደርሰናል፣ የሚጨርሰው ሰው አላህ ያርገን። መጨረሱ ብቻ ሳይሆን ብዙ እድሜ አላህ ያስጠን። ብዙ እድሜ ብቻ ሳይሆን ኸይር የምንሰራበት፣ ኸይር የምናስተላልፍበት፣ እንደዛው ኸይር የምናስተምርበት እድሜ አላህ ይስጠን ብለን ዱዓ ማድረግ አስፈላጊ ነው። ሁሌም ለምን እድሜው የአላህ እጅ ነው፣ እጃችን ላይ የለም፣ አይታወቅም። ዛሬ ደርሰናል እያልን ነገ ተነጎዴ ወር መካከል መጨረሻ ወር መሞት ይችላል፣ መሞት ይቻላል። ስለዚህ ይሄ የአላህ ነገር ስለሆነ የአላህ እድሜያችን ረዝም አድርግልን፣ ኸይር እየሰራን ኸይር እያወራን ኸይር እያስተላለፍን ኸይር እያስተማርን ብለን ዱዓ ማድረግ አስፈላጊ ነው። ሁለተኛ ዱዓ አስፈላጊ ረመዳን ላይ የሆነው ምንድን ነው? አንድ ሰው ሁላችንም አላሁመ ወፍቅና ፊ ረመዳን ሊሳሊሒል አዕማል ወልአቅዋል ብለን ዱዓ ማድረግ አስፈላጊ ነው። ብዙ ሰዎች ነው ረመዳን የደረሱት፣ ብዙ ሰዎች ናቸው ከኛ ጋር የያዙት። ግን አላህ ሱብሓነሁ ወተዓላ ለጥሩ ስራ ለጥሩ ኸይር ለማስራት አላህ ካልወፈቀክ አላህ ካልገጠመክ ማስራት አትችልም። እንደዛው ኸይር ማስተማር ማስተላለፍ አትችልም። ስለዚህ ያ አላህ ወፍቀን ቅያመ ለይል ለተራዊህ አላህ ወፍቀኝ፣ ለቅራአት አልቁርአን አላህ ወፍቀኝ፣ ሰደቃ ለማድረግ አላህ ወፍቀኝ፣ ዘመዶቼን እንደዛ ጎረቤቶቼን ሁሉም ለሁሉም ሰው ሐቁን ለመስጠት አላህ ወፍቀኝ። እንደዛው ደግሞ ረመዳን ውስጥ ብዙ ኸይራቶች ነው ያሉት። ይሄን ኸይራት ለማስራት አላህ ወፍቀኝ። እንደዛው አላሁመ ወፍቅኒ ለማገኛትም አላህ ወፍቀን ብለን ዱዓ እናብዛ። ኸይር ብዙ ኸይራቶች ናቸው ያሉት ረመዳን ውስጥ። ግን ማንም ሰው ኸይር እያለ ኸይር ስላለ ማገኘት አይችልም አላህ ካልወፈቀን። ስለዚህ ያ አላህ ወፍቅና لقيام الليل፣ يا الله وفقنا لصيام النهار، يا الله وفقنا لقراءة القرآن، يا الله وفقنا لإعانة الضعفاء والمساكين والمحتاجين، يا الله وفقنا لكل خير وجنبنا كل شر። نعم። ሶስተኛው አስፈላጊ የሆነው ዱዓ ላይ ምንድን ነው? أن يجعله الله سبحانه فيه من المقبولين። ረመዳን መድረስ ብቻ አይደለም፣ ኸይር እንደዛው ኸይር ማስራት ብቻ አይደለም። ኸይሩን ሰርቻለሁ፣ ረመዳን ደረስን፣ ኸይር ሰርተናል፣ ተቀባይነት ከሌለው ጥቅም የለው። ስለዚህ አላህ ወይ የሚሰራውን ትንሽም ቢሆንም ትልቅም ቢሆን ተቀባይነት አንተ ጋር ተቀባይነት ያለው ነገር አርግልኝ ብዬ ብለን ዱዓ ማድረግ አስፈላጊ ነው። ብዙ ሰዎች አሉ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉ ሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢላ ተዓብ ወሩበ ሳኢሚን ለይሰ ለሁ ሚን ሲያሚሂ ኢላ አልጁዑ ወልዐጠሽ። እንደዚህ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። ብዙ ሰዎች ናቸው ቅያም ለይል የሚሰግዱ ተራዊህ በ11 በአንድ ጁዝ ብዙ ግን ከቅያሙ ከመቆሙ ምንም አጅር የሌሉ ሰዎች አሉ።
አለ ዓለይሂ ሰላቱ ወሰላም። ስለዚህ መቅቡል የሚሆነው ስራ አላህ ይወፍቀን፣ እኛንም አላህ ዘንድ ተቀባይነት ያሉ ሰዎች አላህ ያርገን ብለን ዱዓ ማድረግ አስፈላጊ ነው። እንደዛው ብዙ ሰዎች ናቸው ቀን ጾም የሚውሉት ግን ተቀባይነት የለው። ብዙ ነገር ነው ጾሙ የሚያበላሸው። ስለዚህ ኢኽዋኒ ፊላህ ይሄ በጣም አስፈላጊ ነው። እንደዛ ብለን ዱዓ ማድረግ አስፈላጊ ነው። ጾም ደርሰናል፣ ረመዳን መጥቷል ብቻ አይደለም፣ ደርሷል። አላሁመ ወፍቅና ደርሷል። አላሁመ ወፍቅና ፊ ደርሷል። መጥቶ የሚያልፍ ረመዳን ሳይሆን መጥቶ ልባችን አስተካክሎ እንደዛው ወንጀላችን በሱ ምክንያት ሰርዞ አጥቦ የሚያልፍ ረመዳን አላህ ያርግልን ብለን ማሰብ አለብን። እንደዛው እንደ ሌላ ወሮች መጥቶ የሚያልፍስ ሳይሆን መጥተው እኛንን ወደ ኸይር ቀይሮ እኛንን ከመጥፎ ስራ ወደ ጥሩ ስራ፣ ከመጥፎ ንግግር ወደ ጥሩ ንግግር፣ ከመጥፎ ሐሳብ ወደ ጥሩ ሐሳብ ቀይሮ ለውጦን የሚሄድ ረመዳን አላህ ያርግልን ብለን ዱዓ ማድረግ አስፈላጊ ነው። ስለዚህ ኢኽዋኒ ፊላህ ኢንሻአላህ ረመዳኑ ይሄ ነው፣ ደርሰናል። ኢንሻአላህ በየቀኑ ረመዳን ያለውን ደረጃና እንደዛው ያለው ጥቅሙን በየቀኑ አንድ ጥቅም ወይ ሁለት ጥቅም ይዤ ይመጣለሁኝ ኢንሻአላህ። 10 ደቂቃ ሆነ 15 ደቂቃ ሆነ በምንም ኢንሻአላህ አላህ ያግዘን፣ አላህ ይወፍቀን። ሁላችንም ረመዳን ጾሞ ሌሊቱም ቆሞ እንደዛው ኸይሩ ረመዳን ሁሉ አግኝቶ አዱኛም አኺራም ኸይር ላይ የሚደርስ አላህ ያርገን እያልኩኝ ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። اللهم وفقنا لقيام الليل، اللهم وفقنا لصيام النهار، اللهم تقبل منا، اللهم اجعلنا هداة مهتدين غير ضالين ولا مضلين يا رحمن يا رحيم. جزاكم الله خيرا وبارك الله فيكم، وصل اللهم وسلم على نبينا محمد وعلى آله وأصحابه أجمعين، والسلام عليكم ورحمة الله وبركاته.